አላውቅም እንደሚጠቀም፣ ፌዴራል መንግስቱ ምን እንደሚያገኝ I don't know። ብአዴን ግን እንግዲህ አሁን ላይ ሁሉም የአማራ ክልል ህዝብ ጠልቶታል፣ አይፈልገውም። ምክንያቱም 27 ዓመት ሙሉ አስገድሎናል፣ አስጨፍጭፈውናል ብለው ስለሚያስቡ፣ ለአማራም የሚሆን ፓርቲ አይደለም ብለው ስለሚያስቡ አይፈልገውም። ፌዴራል መንግስት ማለት ነው። ማለት የአማራ ህዝብ ብአዴንን አይፈልገውም። So that's why ለዚህ ነው አሁን ጭፍጨፋ አድርጎ ያልተፈጠረ ጦርነት ጦርነት ተፈጠረ ብሎ ራሱ እንደ አማራ ተቆርቋሪ አድርጎ ቀርቦ አሁን ምርጫ እየደረሰ ስለሆነ የአማራን ህዝብ game የተጫወተባቸው ነው ያለው። ምክንያቱም ተቀባይነትን ለማግኘት እንደማያሸንፉ እርግጠኛ ስለሆኑ ማለት ነው። የእነሱን ጀግንነት ደግሞ ማሳየት የሚችሉት የቅማንትን ህዝብ በመግደል፣ የቅማንትን ህዝብ በማባረር፣ የቅማንትን ህዝብ በመጨፍጨፍ የእነሱን ጀብድነት ለአማራው ህዝብ ተቆርቋሪ መስለው ቀርበው የአማራን ህዝብ ግን ዘላለማዊ የሆነ ጠላት ያፈሩለት ነው ያሉት። ዘላለማዊ የሆነ ጠላት ግልጽ እኮ ነው። ይሄ ምንም ማወቅ አያስፈልገውም እኮ። ይሄ እኮ በጣም ግልጽ እኮ ነው። እና ይሄ ነው። ስለዚህ ፌዴራል መንግስት አሁንም ሁላችንም ቢሆን የገባን ይሄንን ልንቃወም ይገባል ማለት ነው። ጤና ይስጥልኝ።
ያንቺ ይሰማኛል። አሁን እንዴት ነሽ? ሰላም ነው?
ይሰማል አሁን?
አብሮ ይስጥልኝ ብያለሁ ፋሲካ።
እግዚአብሔር ይመስገን።
አቤት፣ እንዴት ነሽ? ሰላም ነው? ሰላም ነው አለን። ፈጣሪ ይመስገን።
ክብሩ ይስፋልን።
እንዴት ነሽ ፋሲካ? አዎ ርዕስሽን ሰምቻለሁኝ። ወደ ርዕስሽን ሰምቻለሁኝ። ያው ወቅታዊ የነበሩት ነገር በጎንደር አካባቢ የቅማንት ማህበረሰብ ብሔር ላይ እየደረሰ ያለና ስለ ኢሬቻ ነው። በነገራችን ላይ ኢሬቻ ማለት ነው ያው ፊንፊኔ ትላለች፣ ነይልኝ ነይልኝ ኬተም ነይልኝ፣ ከድሬ ሀረር፣ ከጎንደር ሸገር፣ ከአዋሳ ባህር ዳር፣ ከትግራይ አፋር፣ እረ ነይልኝ ብቻ ነይልኝ፣ አትጨናነቂ፣ ጠጪልኝ ጭማቂ፣ ተጨናንቀሽ ማታቂ እያለች እያስተናገደች ነበር ትላንትና ዛሬም ይሄን ይመስላል። ያው ለወደፊት ደግሞ ከዚህ የተሻለ የኢትዮጵያን አንድነት እናያለን የሚል message ነው ያለኝ። As the next ደግሞ ርዕስሽን ከቅድም ስከታተልሽ ነው።
ዛሬ ግን ስለ ቅማንት ነው።
Of course, alright, exactly፣ ትክክል ነሽ። አሁን እየሰማሁሽ ነው። ምን አለ ፋሲካ፣ ሰዎች ያው እንደምታውቂው በገጀራ ነው የሚያምኑት። ገባሽ? ሰው ወደ ራሱ ተመልሶ፣ ገባሽ፣ የምመራበትን ወጥ የሆነ ትምህርት ያለው ሰው መርቶት መንገዱን ካላሳያቸው፣ ገባሽ፣ መንጋ እያሉ እነሱ ራሳቸው በሆነ ማንም ተነስቶ ይሄን ካላሳየሽ ማለት ነው ሰው 100 ሰው 25ን ሰው ማለት ነው በሁለት በሶስት እጥፍ ሆኖ ማሸነፍ አይችልም። እውነት ካለለው፣ ገባሽ፣ ትክክለኛ መስመሩን ስቶ የሚሄድ ከሆነ ይሄን አልተገነዘቡም እስካሁን ማለት ነው። ገባሽ? በኃይል ምንም መሆን እንደማይችል በ150 ዓመት የሆነውን ነገር አይቶ በዚህ ራሱ መማር ይችሉ ነበር። እውነት ቦታዋን ትፈልጋለች። ሰዎች በህሊናቸው ያለ ነገር እውነትን ፍለጋ ነው። እውነት የተነጠቀ ሰው አይተኛም፣ የተነገፈ ሰው አይተኛም። የግድ ያንን ነገር መፈለጉ የዕለት ዕለት ማለት ነው ተግዳሮቱ ነው። So እኔ እንደምለው የብአዴን በዚህን ሰዓት ቅማንትን ሆነ አገውን ሁም ብሎ እነሱን መጫን ሳይሆን ሁም ብሎ ለነሱ ነፃነት ሰጥቶ ለነሱ እነሱን ሰምቶ አድምጦ ወደ ራሱ ማምጣት በጣም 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 ይጠቅመዋል። ለብአዴንም ሆነ ለህዝብ አማራ ማሸነፍ ማለት ከነሱ ጋር ነበር።
እነሱን ገፍቶማ እንጂ ማሸነፍን መቼም አይጎናጠፍም። ይሄንን አላወቁትም። ገባሽ? በተቃራኒ እየሰሩ ነው። ቅማንት ቅማንት ሆኖ አገው አገው ሆኖ ማለት ነው። ሽናሻም አዊም እንደዛ ሆኖ ከነሱ ጋር በእኩልነት በጥምረት በዘር ሀረጋቸው አንድ እስከሆነ ድረስ ማለት ነው። ገባሽ? የነሱ መብት ጠብቆ ሰምቶ አድምጦ ላጠፋው ይቅርታ ጠይቆ፣ ገባሽ አይደለ? ወደ ራሱ ባመጣ ይሄ ህዝብ የት ሌላ ምድር የላቸውም፣ ሌላ ሀገር የላቸውም፣ በሰማይ ቤት አይኖሩ እንግዲህ፣ ገባሽ? እነሱ ማድመጥ የነሱ ትልቁ መፍትሄና ድል ነበር፣ ግን አልቻሉበትም። ትብሮ ካለለሽ አቺም እልህ ይወጣጥርሻል። እልህ በእልህ የምትሄጂ ከሆነ፣ በእልህ የምትገፊ ከሆነ ማለት ነው። ገባሽ? የትም አትደርሽም። ገባሽ? ብአዴን አገውን ብአዴን ቅማንት ወደ ራሱ አምጥቶ አድምጦ እሺ ብሎ ተቀብሎ፣ ገባሽ? ከነሱ ጋር የትም መራመድ የትም መድረስ ይችላል። አራት ነጥብ። የትም ኢትዮጵያን አይደለም አፍሪካን መግዛት ይችላል ከነሱ ጋር። ግን ከነሱ ጋር ካልሆነ ማለት ነው፣ ከነሱ ጋር እነሱን እያገለለ እየመታ እየገደለ እየደባደበ እያጎሳቆላቸው በእንደዚህ በሆን ኖሮማ የት ነበሩ? ይኔ የት ነበሩ? እንደዛ በሆንማ የት ነበሩ? ይኔ ተረዳሽኝ ፋሲካ? አይደለም፣ እንደዛ አይደለም። የተሳሳተ መስመር እየሄዱ ነው። የተሳሳተ መንገድ እየሄዱ ነው። ሰው ደም በፈሰሰ ቁጥር ደም ይፈላል። ይህንን አልተገነዘቡም።
Thank you.
ቁጥር ደም ይፈላል።
እናመሰግናለን ወንድም።
ቅማንት በተነካ በተገደለ
በመጨረሻም ፍትህ ለቅማንት ህዝብ።
ገባሽ አይደለ? Power ኡ እየጨመረ ይሄዳል። አቤት አቤት።
Okay ቀጥል።
እና ስለሆነም እኔ ብአዴን እንትኑን ብቀይር፣ ሀሳቡን ብቀይርና ከቅማንት ህዝብና ከአገው ህዝብ ጋር ብሰራ፣ የዩኒቨርሲቲ ተማሪዎቹ መንገድ ላይ ማገት ምናምን፣ ይሄ ስንት ዓመት የኖርንበት ህይወት ነበር። ይሄ በዚህም ክፍለ ዘመን ይሄ አይነፋም፣ የትም ማድረሳችን በእንደዚህ አይነት መንገድ ማለት ነው። ገባሽ አይደለ? ወደ ቀድሞ ሰው ተመልሶ ከመጀመሪያ አህዱ ብሎ ይሄንን ነገር ከመጀመሪያ ጀምሮ አንቺ እውነትሽ ስነገርሽ ማለት ነው። እውነትሽ ስነገርሽ፣ እውነትሽ ስትሰጥሽ ውስጥሽ ንጹህ ይሆናል። ገባሽ አይደል? በብሩህ አይምሮሽ ታስቢያለሽ፣ የተባልሽው ነገር ታደርጊያለሽ። ግን እውነትን ስትነፈጊ አሰሚም፣ ሞትን ትመርጫለሽ። ሰዎች ይሄንን አላወቁም። ይሄንን ባረግ ለሀገሪቷም በጣም ጠቃሚ ነው። ማህበረሰቡም ይጠቀማል። መተሳሰብ አለ፣ መፈቃቀር አለ። ገባሽ አይደለ? አንዳችሁ ለአንዳችሁ፣ አንዳችን ለአንዳችን ጋሻ መከታ ደጀን የምንሆንበት ሁኔታ ነበር። ግን ሁሉም ነገር እያወቁ ምገርምሽ
አስወጥቶታል። Okay ታያት አበባዬ እቺ ሽፈራው ያልሹ የፌስቡክ ስም የምትጠሪው ማለት ነው። የአገውን ሕዝብ በነካሽ ቁጥር ራስሽን እንዳቆሸሽ፣ ራስሽን እንደተሳደብሽ ልታውቂ ይገባል። ምክንያቱም እኔ ነኝ ያንቺ ዛፍ፣ እሺ፣ እኔ ነኝ ያንቺ ስር፣ እኔ ነኝ ያንቺ ዘር፣ እሺ። ስለዚህ አንቺ ደግሞ የኔ ቅጠል፣ የኔ ርጋፊ ቅጠል ነሽ። ይሄንን እወቂ። መጀመሪያ እኔን በተሳደብሽ ቁጥር አንቺን ራስሽን እየተሳደብሽ እንደሆነ ማወቅ አለብሽ። ምክንያቱም ሲቀጥል ደግሞ አገው የሚባል ምናምን የሚባል አላውቅም ላልሹ፣ ሲጀመር እኛ ልንገርሽ፣ ከነ ታሪኩ ከነ ማስረጃው እያመጣን ነው የምንነግርሽ። አንቺ ግን ለአንቺ ለምትሳደቢበት ማንነትሽ መረጃ አምጪልኝ ብልሽ ምንም መረጃ የለሽ፣ ምንም ማስረጃ መረጃም የለሽም። ሲቀጥል ደግሞ አገው አሽከር ያልሽው አንቺ ነሽ የአሽከር ብሔር። እሺ፣ አማራ ማለት ቋንቋ ነው። አማርኛ ቋንቋ ደግሞ የአገው ወታደሮች ያወጡት ቋንቋ ነው። ይህንን በደንብ አውቀሽ ተገንዝበሽ ማለት ነው ተራመጂ። ለአፍሽን ከመክፋትሽ በፊት ታሪክሽን ማንነትሽን እወቂ። ሲቀጥል ደግሞ ራስሽን ሆነሽ ነይ፣ ራስሽን መስለሽ ራስሽን ሆነሽ ነይ። እሺ፣ ለመሳደብም ምን ለማለትም መጀመሪያ አንቺን ማወቅ አለብኝ። እኔ አንቺ ሲጀመር ማን እንደሆንሽ ምን አውቃለሁ? ምን አውቃለሁ? ሲቀጥል እኮ ሌላ ዜጋም ልትሆኚ ትችያለሽ፣ ኢትዮጵያም ላትሆኚ ትችያለሽ። እሺ ላክልኝ፣ በጣም ደስ ይለኛል። አድማሱ በጣም ደስ ይለኛል። ላክልኝ እና ላስገባህ አለኝ ሰዓት። ላክልኝ request ላስገባህ። በጣም ደስ ይለኛል ብትገባ። እና ይሄ ነው። ስለዚህ አንቺ የምትሳደቢው ብሔር፣ አንቺ የምትናገሪው ብሔር የአንቺ ዘር ሐረግሽ ነው። እሺ። ሲቀጥል ደግሞ ጎጃም ብሎ አማራ የለም። ይህንን አስረግጬ ልነግርሽ እችላለሁ። ጎጃም ብሎ አማራ የለም። የአንቺን ቀበሌ የአንዳንዱን እንኳን በጠይቅሽ ስሙን ትርጉሙን ምኑንም ማታቂ ነሽ። ለስድብ ብቻ የተፈጠርሽ ደንቆሮ፣ አይምሮሽን ዘግተሽ ገብተሽ ተነጋግረሽ የሆነ መሬት ላይ የወረደ ደህና ነገር መናገር የማትችይ ደንቆሮ መሆንሽን ልነግርሽ እፈልጋለሁ። ከመሳደብ ውጪ የተረት ልጅ መሆንሽም ልነግርሽ እችላለሁ፣ በዛው ማለት ነው። ከተረት ተረት ውጪ ምንም የምታውቂው ነገር የለም። So ከመናገርሽ አፍሽን ከመክፈትሽ በፊት እኔ ማን ነኝ ብለሽ ራስሽን ቆም ብለሽ ከየት ነው የመጣሁት፣ ይሄ የተረት የፉከራ ምናምንሽን ትተሽ ማለት ነው፣ መሬት ላይ የወረደ ታሪክ ላይ የተመሰረተ የራስሽን ማንነት አጥንተሽ እወቂ። አፍሽን ከመክፈትሽ በፊት እዚህ መጥተሽ የምትንጨረጨሩት አሁን አገው አገው ነኝ ባለ ቁጥር የምትንጨረጨሩት እኮ ይሄ ነው። ሌላ ምስጢር እኮ የለውም። በነገር anyway ሌላ ምስጢር የለውም። ስልጣን ላይ ያለው የራሱን ስልጣን ለማቆየት ነው የሚባለው። ህዝቡ ከታች ሆኖ ደግሞ አገው አገው ነኝ ብሎ አፉን ሲከፍት የምናየው ደግሞ የራስ ማንነት ራስህን ችለህ የምታስረዳው የራስህ ማንነት እንደሌለ ነው። ጤና ይስጥልኝ። ይሰማኛል። So ተጠንቀቂ። Okay፣ ለማስገባት እየሞከርኩ ነው። ያው እየታገሳችሁ በደንብ አስገባችኋለሁ። አድማሱ እኔም ማውራት እፈልጋለሁ ጊዜ ካለሽ ብለህ የነበረ ላክልኝና ላስገባህ፣ ላክልኝና አስገባሃለሁኝ። So ይሄንን ነው መናገር የምፈልገው። እዚህ እኔ ከፈለጋችሁ እኮ እዚህ ላይ አንዳንዳችሁ የምትሳደቡ ሰዎች እኮ block አድርጌ ላስወጣችሁ እችላለሁ። በነገራችን ላይ ቀላል ነገር ነው። Block አድርጌ ላስወጣችሁ እችላለሁ። እኔን ስትናገሩኝ ብዙ ጊዜ አልመልስም። It's okay፣ ምንም ችግር የለውም። ምክንያቱም እኔነቴን እኔ ራሴ ስለማውቀው እኔ ላይ የምትሳደቡትን እያንዳንዱ ነገር እናንተን እንጂ እኔን ስለማይወክለኝ ማለት ነው። So ብሔርን ግን እንደ ብሔር ስትሳደቡ ዝም አልላችሁም። ታሪካችሁን እወቁ፣ መርምሩ። ቆሻሾች። በራሳችሁ እዚህ ራሳችሁን ደብቃችሁ ለመሳደብም እኮ ፊታችሁን አሳዩኝ መጀመሪያ እስኪ። የኔን አሁን የኔን ጎል ጥርስ እኔን ለመናገር መጀመሪያ እስኪ የራሳችሁን ፊት በነገራችን ላይ እኔ በጣም እበዛባችኋለሁ። በፈለጋችሁት ምጡ፣ በፈለጋችሁት ማለት ነው። Confidence ስላለኝ ነው እዚህ የወጣው። ሲቀጥል ደግሞ እኔ እዚህ ጋር fashion show ላሳይ አይደለም የመጣው ያለሁት። እሺ። መጠቀሚያ ናችሁ። አዎ እኔ የወያኔ ተላላኪ ከፋይ ሲሆነኝ እናንተ ደግሞ የብአዴን ተላላኪ ናችሁ። የብአዴን ተላላኪ ልንገራችሁ፣ ተላላኪ ብቻ አይደላችሁ፣ መጠቀሚያ ናችሁ።
ሰላም ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
ደህና ነሽ?
እግዚአብሔር ይመስገን።
ለሚሳደቡ መልስ አትስጫቸው፣ ዝም በያቸው። ስትሰጫቸው እኮ ይበረታታሉ።
አይ ነው ግን የሆነ ሰው እዚህ ስለነኮ ነው እንጂ ችግር የለውም።
ማለት
በእኔ እንደ ግሌ ችግር የለውም።
በመጀመሪያ እንደዛ ነው። ቁም ነገር ምንድን ነው እየተካሄደ ያለው? ምን ብናገር ለህዝቡ ጠቃሚ ነው? ያንን ላይ ትኩረት እናድርግ። ምክንያቱም እነሱም ስራቸው ይሄ ነው። ሲሰርቡን የምንመልሳላቸው ከሆነ ሌላውን point ትተን እዚህ ላይ እንድናተኩር ለማድረግ ነው የሚፈልጉት። እና ማለት የምፈልገው የቅማንት ህዝብ፣ የአገው ህዝብ፣ የወሎ ህዝብ እንዳለ በአማራ ልዩ ኃይል እየተጠቃ ስለሆነ በአንድነት ልንቆም ይገባል። ባለችን አቅም ድምጣቸው ልንሆንላቸው ይገባል። አገር ያለውን ደግሞ አቅም ያለን ሰዎች፣ ተሰሚ የሚሰሙ ሰዎች፣ ተቀባይነት ያላቸው ሰዎች ላደራጁ ይገባል። አንድ ህብረተሰብ ክብር የሚያገኘው ሲደራጅ ብቻ ነው። የአማራ ክልል መንግስት ጥሩ ስለሆነ አይደለም። የኦሮሚያ ክልል መንግስት ጥሩ ስለሆነ አይደለም። የተደራጀ ህብረተሰብ ይከበራል። የትግራይ ክልል መንግስት ጥሩ ጥሩ መንግስት ስለሆነ ሳይሆን ህዝቡ የተደራጀ የነቃ ከሆነ አይበደልም፣ አይጨቆንም። ስለዚህ ምንድነው ትኩረታችን ማድረግ ያለብን? ባለችን አቅም ህዝቡን ማንቃት ማደራጀት አለብን። የሰውን መብት ሳይገፉ የራሳቸውን መብት እንዳያስከብሩ ግንዛቤ ልንሰጣቸው፣ ልናደራጃቸው፣ ባለን አቅም ልንረዳቸው ይገባል። ይሄ ግፍ የሰው ልጅ በመሆኑ ብቻ ልንቃወመው የሚገባ ነገር ነው። የአማራ ልዩ ኃይል ትክክል አይደለም። ገበሬ ላይ የታጠቀ የመንግስት የሰለጠነ ገበሬ ላይ የሚተኩስ ከሆነ ይሄ ህገወጥ ነው። በዛ አጋጣሚ የፌዴራል መንግስት ቸልተኝነቱን ሰብሮ መብትን ሊያስከብር ይገባል እላለሁኝ። ለሰጠሽኝ እድል አመሰግናለሁ። Thank you፣ በርቺ።
Thank you በጣም።
ለሚሳደቡት አይተሽ እንዳላየሽ አድርጋቸው።
Okay, thank you፣ በጣም እናመሰግናለን። Okay. በነገራችን ላይ ሁላችሁንም አስገባለሁ። ፋኖም በል ማንም በል ሁላችሁም ግን reality ውን መሬት ላይ ያለውን ነገር የሚበጀንን ሁላችንንም ወደ ሰላም የሚያመጣን መንገድ ነው መከተል ያለብን። ገብቶ ምናምን ሳይሆን reality መሬት ላይ ወርዶ ለህዝባችን ለቅማንትም ሆነ ለአማራው ህዝብ ሰላም የሚያመጣ ነገር አድለህ ወይም ደግሞ የኔ ዘር ስለሆነ ከሌ ዘር ስለሆነ ሳይሆን መረጃ ላይ የተደገፈ ስትናገሩ መረጃ ላይ የተደገፈ ነገር ያቀረባችሁ ሁላችሁም ብትሆኑ ችግር የለውም። ከአማራውም ብትገባ ሁሉም ህዝብ ነው። ህዝብ እንደ ህዝብ ምንም ችግር የለበትም። ምንም። እርስ በርሳችን እየተገዳደልን፣ እርስ በርሳችን እየተጨፈጨፍን፣ እርስ በርሳችን ስጋችንን እየተብላላን ነገ እነሱ ቁጭ ብለው ደህና ቦታ ላይ ሆነው አሜሪካ፣ አውሮፓ ምናምን እያለ ልጆቻቸውን እያስተማሩ በተደላደለ መኪና በተደላደለ ቤት ውስጥ እየኖሩ የሚያባሉን ግን እኛን ነው። እወቁ ሁላችሁም። የሚያባሉን እኛ በተበላ ነው። እኛ በምንፈጥረው እያንዳንዱ ችግር ማለት ነው። እኛ የነሱ ተላላኪ ሆነ።
በጣም የሚገርመው ደግሞ ምን እንደሆነ ታውቃላችሁ? አንድ ስንት ምንድነው መጋዘን ውስጥ ተገኘ ምናምን በጎንደር ላይ ገብቶ ስንት መሳሪያ ስንት ጥይት ጎንደር ላይ አስቡ፣ የትና የት አቋርጦ ማለት ነው። አሁን እንደ የቅማንቶቹን አካባቢ አቋርጦ ምን ብሎ ጎንደር ላይ ምን ይሰራል? ያ ሁሉ መሳሪያ እንዴት ገባ አልፎ? ሲጀመር እዛ ክልል ላይ እንዴት አለፈ? ማለት ከቅማንቶች አካባቢ አልፎ ጎንደር ምን ሊሆን ገባ? እንዴትስ ሊገባ ቻለ? እንደው ህዝቡን ግን ጅል ነው ያደረጉት ወይ? እኔ ጥያቄ ጅል ነው ያደረጉት ወይ? ሲቀጥል ደግሞ ራሳቸው እየገደሉ ራሳቸው ምን እያሉ ይኸው ቅማንት እንደዚህ ያገደላችሁ ቅማንት እንዲያደረጉላችሁ እያሉ ሬሳ እየወሰዱ እየጣሉ ህዝብ ከህዝብ እንዲነሳን ህዝብ ከህዝብ እርስ በርስ እንዲገዳደል እያደረጋችሁ ህዝብ ሆዬ አይጠይቅም፣ አይጠይቅም፣ ጥያቄ የለውም። ገዳዩ እነሱ፣ ገደሉ የሚሉትም እነሱ፣ ከሳሽም እነሱ፣ ሟች ደግሞ እኛ ነን። አስቡ እንግዲህ እየወሰደ እየገደለ ያው ህዝቡ አለቀልህ። ቅማንቶች ተነስተው ተደራጅተው ይኸው ወያኔ ገባ፣ ቅማንት በኩል ወያኔ ገብቶ እየገደለ ነው ወታደር ምናምን እያሉ ራሳቸው እየቆራረጡ እየገደሉ እየወሰዱ ለህዝቡ እያሳዩ ህዝብንና ህዝብን ሰላም እንዲያጣ እርስ በርስ እንዲጠራጠር እርስ በርስ ለጠላትነት እንዲነሳሳ እያደረጋችሁ እየገፋፋችሁ እየወሰዳችሁ ጭራሽ ደግሞ አልፎ ተርፎ ጎንደር ላይ መሳሪያ ተገኘ ተያዘ፣ የቅማንቶች መሳሪያ ተያዘ ብላችሁ አንድ ሰካራም ይዛችሁ ማለት ነው። አንድ ሰካራም ይዛችሁ ተያዘ ብላችሁ እሺ፣ ይሄ መሳሪያ ተያዘ እንበል። በኋላ ላይ ምንድን ነው ያደረጉት? ሁሉንም ለሰካራም ስራፈት ቦዘኔ አከፋፈላችሁት። መሳሪያ ከተያዘ መሳሪያ እኮ መግባት ያለበት የት ነው? መግባት ያለበት እኮ ምንድነው እንትን ውስጥ ነው መግባት ያለበት አይደል እንዴ? ለምን ለህዝብ ተከፋፈለ? ለቦዘኔ ያከፋፈላችሁት እራሳችሁ እየገደላችሁ የወሰዳችሁ ማለት ነው። የማይመስል ነገር ስታወሩ ትንሽ እንኳን shame የሌላችሁ እኛ ደግሞ መጠየቅ ያልቻልን ለምን የሆነ ያለው ነገር በጣም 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 እየተነገደብን ያለው፣ እየተነገደብን ነው ያለው፣ በእኛ እየተነገደብን ነው ያለው፣ በአገዎች ስም በቅማንቶች ስም እየተነገደ ነው ያለው። ይህን በደንብ አድርጋችሁ አጥንታችሁ መርምራችሁ ህዝቦች መሆናችሁ ወይም ደግሞ የትኛውም የስልጣን አካባቢ ላይ የተቀመጣችሁ የሚነገራችሁን ብቻ ሳይሆን በአይናችሁ የምታዩትን ሄዳችሁ ቦታው ድረስ ደርሳችሁ ሄዳችሁ አይታችሁ መርምራችሁ አጥንታችሁ ጥያቄውን ለማስቀልበስ የሚደረገውን ዘመቻ የዘር ማጥፋት ዘመቻ በአስቸኳይ ትኩረት ሰጣችሁ ብትሰሩ ለነፍሳችሁም ለስጋችሁም ለህሊናችሁም እረፍት ነው የሚሆነው። አለበለዚያ ግን ዛሬ ሆይ ሆይ ብትሉም ነገራችሁ ይቺ ደስታችሁ፣ ይቺ ፌሽታችሁ፣ ይቺ አሸናፊነታችሁ ከአንድ ወር በላይ አትዘልቅም። ይሄን ነው፣ ከአንድ ወር በላይ አትዘልቅም። ትቀለበሳለች። እያንዳንዷ ነገር ትቀለበሳለች። ወደ እናንተ ትዞራለች። ወደ እናንተ ትዞራለች። ዛሬ ብአዴንም ቢሆን ስልጣኑ ስለደረሰ ምርጫው ስለደረሰ ገና ለገና በአማራው ህዝብ ላይ ገብቼ ቦታ ላይ ልባችሁ ውስጥ ገብቶ ለመጎዝጎዝ ምን ህዝብን ከህዝብ አፋቅሮ ችግር እየፈታ በሰላማዊ መንገድ ህዝብን አንድ ለማድረግ ይጥራል እንጂ እርስ በርስ ግልጽ የሆነ ጦርነት አውጆ የዘር መጥፋት ዘመቻ አያደርግም። ለወገኑም ለሚወክለው ህዝብም ጠላትን አያበጅም አያበዛም ነበር። That's it። ይሄ ነው። ሁላችንም ቆም ብለናል። እሱ ለምርጫው ከላይ ያሉትም ለምርጫው ለስልጣናቸው ለመደላደል ለሁሉም ህዝብ ሆይ ይህም ምን የሚተርፍ ነገር አለ በዚህ ጦርነት? እስኪ ንገረኝ። የቅማንት ህዝብ የራሱን አስተዳደር በራሱ ቢያስተዳድር ለአማራው የሚበድለው ምንድን ነው? ይዞታውን እኮ የጠየቀ ያለው እኮ ይዞት የሚኖረውን ይዞታ ነው። እስካሁን የኖረበትን መሬት ሂጄ ዞን ሆኜ ራሴን በራሴ ላስተዳድር ነው ያለው። ለአማራው ህዝብ ምንድን ነው የሚያመጣው ጉዳት? አሁንስ ቢሆን የሚኖርበት አሁንስ ቢሆን የሚያርሰው የረዛው የቅማንት ህዝብ አይደለም ያን ቦታ። ጤና ይስጥልኝ፣ ጤና ይስጥልኝ። ጤና ይስጥልኝ።
እግዚአብሔር ይመስገን። ዘዋግ ዋግ እስኪ ላክልኝ እናስገባሃለሁ። እየሞከርኩ ነው። Anyway እምቢ ስላለኝ ነው።
Hello።
ሰላም ነው።
ጤና ይስጥልኝ። ሰላም ነው?
እግዚአብሔር ይመስገን።
እንዴት ነህ? ሁሉ ሰላም? Hello፣ አይሰማም?
ይሰማል ይሰማል።
በጣም ጥሩ ነው። ቀጥይ። እኛም ከሰቆጣ አካባቢ ነን የምንደውልልሽ። አሁን ያለው ሌላ ቦታ ነው። እንግዲህ በብዙ ነገሮች እየጎዳን ያለ ነው። ትምህርት፣ የህዝብ ቆጠራ፣ በተለያዩ ነገሮች እየቀረን ያለው በፊት የነበረውም በደረጃ ያለው ደግሞ የአማራ ክልል እየጎዳ፣ ስለዚህ ያሉ አንዳንድ ነገሮችን አለብን። በተለያዩ group የሚሆን መክፈት ውስጥ ማውራት ማድረግ አለብን። የራሳችን ክልል ያስፈልገናል። ወደ ክልል ደረጃ መሄድ አለብን።
እስኪ ትንሽ ኔትወርክን ለማስተካከል ሞክር።
መሰለኝ ኔትወርክ ነው መሰለኝ።
ኔትወርክህን ለማስተካከል ሞክር እስኪ።
ይሰማል?
የመቆራረጥ እንትን አለው። ይሰማችኋል? Okay፣ request መላክ አልችልም። Invite ማድረጊያው ስለማይሰጠኝ ነው። እስኪ ውጣና ተመልሰህ ለመግባት ሞክር። ወይ page ኡን like ካላረከው like አድርገው። Okay፣ ነበረ ውይይቱ ግን የተቆራረጠ አስቸገረ። ጤና ይስጥልኝ።
Hi።
ሰላም ነው?
እንደት ነሽ እህት?
እግዚአብሔር ይመስገን።
ሰላም ነው?
አለን፣ እግዚአብሔር ይመስገን።
እሺ። ምትሰሪው ነገር ቆንጆ ነገር ነው። እንደዚህ ለህዝቡ የምትጨነቂው ሁል ጊዜ በጣም ነው እኔ የማደንቅሽ። እና በእውነት የምትነጋገሪው ነገር ስለ ቅማንቶች እኔ እኮ ብዙ ጠለቅ ብዬ ማላውቀው ግን እንደዛ አይነት ዘመድ አሉሽ ሲባል እኔ እሰማለሁ። እኔ ማለትም እነሱ ጋር አላደግኩም። ግን በእውነት ዛሬ እንደዚህ እየተነጋገራችሁ እንደዚህ እንደው በስልክም ፈልጌሽ ነበር እንደዚህ ለመነጋገር ካንቺ ጋር፣ እንደዚህ በስልክ ለመነጋገር እንደዚህ ሳይሆን በአደባባይ ሳይሆን ብዙም ነገር ለመርዳትም እፈልጋለሁ። እናም ጽፌልሽም ነበር ስለ እንትን አልመለስሽልኝም። እና ብዙ ነገር ብታስረጅኝ ብንነጋገር ጥሩ መስሎ ይታየኛል እህትዬ።
እሺ፣ አሁን እሺ፣ በቅማንቶች ላይ እየደረሰ ያለው ነገር፣ በጎንደር አካባቢ ያለው ነገር አልሰማሽም?
እኔ አብዛኛውን ብዙ ጠለቅ ዘመድ እንደነሱ እንደተፈጠርኩ አባቴ ቅማንት ነው። እና አብዛኛውን ጠለቅ ብዬ የማውቀው ነገር የለኝም። እና ስለዚህ አንድ ቤተሰቦችም ስለዚህ ተነጋግረው አያውቁም። እና ስለዚህ ግን እኔ ለማወቅ እፈልጋለሁ።
እሺ፣ በቃ በውስጥ መስመር ጻፊልኛ፣ ማለት እንደዚህ እንደዚህ ብለሽ hi ሳይሆን እንደዚህ እንደዚህ ነኝ ብለሽ ጻፊልኝ እና በኋላ ላይ ስጨርስ contact አደርግሻለሁ።
አዛንሽልኝ። እሺ በይ እህትዬ፣ bye በይ። ቻው።
እሺ እህቴ፣ አመሰግናለሁ። ቻው።
ኢትዮጵያ ሀገር አጥፍታለች እኮ። Okay. ብዙዎች አለን። በነገራችን ላይ ክፍሌ አስገባሃለሁ። ጤና ይስጥልኝ። ጤና ይስጥልኝ። ጤና ይስጥልኝ። ቶሎ ይዘሽ ውጪ። ጤና ይስጥልኝ። አይሰማም?
ይሰማል።
እሺ፣ ምን ነበር አስተያየት? ቀጥል። Close. Okay. አበባዬ ዛሬ ኔትወርክሽ በጣም እየሰራ አይደለም። Close. لا هذا okay። ይሄን ዝጊው ነው ያልኩሽ። ኔትወርክሽ እየሰራ አይደለም። ሁላችሁም መግባት ትችላላችሁ፣ ችግር የለውም። ጤና ይስጥልኝ። Hello. እኔ የምለው አንዳንዱ ሰው አያውቅም እንዴ? ችግር የለውም። ላኩልኝ። ክፍሌ ላክልኝ። አስገብኝ ሳይሆን ላክልኝ። አባዬ እኔ እኮ እሺ አይለኝም። ለዛ ነው አይሰጠኝም። Okay. ችግሩ ደግሞ ከአንቺ ሳይሆን አይቀርም። ምክንያቱም ለሌላ ሰው ስልክ ይቀበላል፣ ያንቺን ወዲያው ነው የሚመልስብኝ። አለሜ በሩን ክፈች እስኪ። ሚሚ።
ታገሱኝ፣ ታገሱኝ። Share ማድረጉ እንዳትረሱ፣ share ማድረጉ እንዳትረሱ። ወደ 170 የሚሆኑ የቅማንት ልጆች በዛሬው ዕለት ታፍሰው ተወስደው ላይ ለዛውም ምንም ያለጠፉ ምንም ውስጥ የሌሉ ሰዎች ማለት ነው። ተማሪዎችን ሁሉ ሳይቀር እያሳደዱ የያዟቸው ነው ያሉት። ይሄ በቂ ነው፣ እውነት ለመናገር በቂ ነው። ይሄ genocide እንደሆነ እኮ ለማሳየት ለማወቅ ማለት ነው። ይሄ በጣም በቂ ነው። ሲቀጥል ደግሞ እንዲህ አይነትን ዘር ላይ ያተኮረ ጥላቻንና ዘር ላይ ያተኮረ ጭፍጨፋ ሲደረግ የማይቃወም ማለት ወይም ደግሞ የዛ ግዴታ የዛ ክልል ተወላጅ ወይም ደግሞ የዛ ማህበረሰብ ተወላጅ መሆን አይጠበቅስ። ይህንን ለመቃወም ሰው መሆን ብቻውን በቂ ነው። ሰው መሆን ብቻውን በቂ ነው። አንድ ዘር ላይ ያተኮረ ጭፍጨፋ ሲደረግ ምንም ወንጀል በሌለበት ምንም ጥፋት በሌለበት እየሄዱ በየቦታው እንዲህ አይነት ጥፋት ሲደርስ ማየት በራሱ ዝም ብለህ እንድትቀመጥ ወይም ደግሞ የራሳቸው ጉዳይ ብለህ እንድትተው የሚያደርግ ነገር አይደለም። ሰው የሆነ ሁሉ መቃወም አለበት ይሄን ነገር። ሰው የሆነ ሁሉ ቤትም አካባቢ ላይ እንዲህ አይነት ነገር ሲደርስ ቤትም ትግሬም ልሁን ኦሮሞም ልሁን አማራም ልሁን whatever ማንኛውም ብሔር ብሆን እንደዚህ አይነት ነገሩን ለመቃወም ሰው መሆኔ በቂ ነው። ሰው መሆን በቂ ነው። ሰው ሆኜ የሰው ልጅ ተለይቶ እንዲህ አይነት ጭፍጨፋ እንዲህ አይነት የዘር መጥፋት ሲደረግበት ነገ በኔ ገብቷችኋል። ነገ በኔ እነዚህ ሰዎች የሚታረዱት፣ የሚገደሉት፣ የሚፈናቀሉት ቅማንት በመሆናቸው ብቻ ነው። ምንም ወንጀል ኑሮባቸው አይደለም። ወንጀል እንኳን ቢኖርባቸው ህግን ተከትለው በህግ ህገ መንግስቱ ደረጃ አንድ ወንጀለኛ ሰው መቀጣት እንዳለበት አምናለሁ። የህግ በላይነትም ኢትዮጵያ ውስጥ እንዲሰፍን እፈልጋለሁ። በሱም አምናለሁ። መከበርም እንዳለበት አምናለሁ። ግን የሆነ ያለው ህግን ማስከበር ስራ አይደለም፣ ዘርን የማጥፋት ስራ ነው የተሰራ ያለው። አንድ አካባቢ ላይ ሲበጠበጥ፣ አንድ አካባቢ ላይ ሲነወጥ፣ አንድ አካባቢ ላይ ተለይቶ የሆነ ነገር ሲሆን የህግ በላይነት መከበር ያለበት መከላከያ ገብቶ የመረጋጋት ስራ ይሰራል። ከአቅሙ በላይ ከሆነበት ልዩ ኃይልም ቢሆን ለከሌ ከሌ ያለ ያዳላ እከሌን የመግደል፣ እከሌን የመጨፍጨፍ፣ ቤት የማቃጠል፣ ንብረት የመዝረፍ፣ ንብረት የማቃጠል ሽፍታ ያሰማራ መሳሪያ እየሰጠ ቅማንትን ማስገደል ስልጣንም የለውም። ይሄ ህግም አይደለም፣ ምንም ልለው አልችልም። ይሄ genocide ነው፣ የዘር መጥፋት ዘመቻ ነው። ሰው መሆን ያለበት እውነት እዛ አካባቢ ላይ እነሱ እንደሚሉት እንኳን ብጥብጥ ቢኖር፣ እነሱ የሚሉት አይነት ነገር እንኳን እዛ አካባቢ ላይ ቢኖር ፌዴራል መንግስት ጣልቃ ገብቶ መከላከያ ጣልቃ ገብቶ የማረጋጋት ስራ መስራት መቻል ነበረበት እንጂ ይገዳደሉ ብሎ ጆሮውን ደፍኖ መቀመጥ አልነበረበትም። ጆሮውን ደፍኖ መቀመጥ አልነበረበትም። That's it. እና ይህንን ለመቃወም የግድ እኔ የቅማንት አይጠበቅብኝም፣ የግድ የአገው ተወላጅ መሆን አይጠበቅብኝም፣ የግድ ኦሮሞ ወዘተ መሆን አይጠበቅብኝም። ሰው መሆን ብቻ በቂ ነው። ሰው መሆኔ ብቻ ማለት ነው። ጤና ይስጥልኝ።
አብሮ ይስጥልኝ። እንደት ነሽ?
እግዚአብሔር ይመስገን።
እኔ ብዙ አማርኛ አልችልም። ያው ትንሽ ጥያቄ አለ ለአንቺ ላይ።
Okay.
ያንቺ መስመሩ በጣም አሪፍ ነው፣ ግን ስህተቱ የቱ ላይ ነው መሰለሽ? አንቺ መጀመሪያ እንደ ቅማንት መጀመሪያ መደራጃት አለባችሁ። መደራጃት ስንል ጉዳቱን የደረሰባችሁ እናንተ ላይ ስለሆነበት እናንተ በሰላማዊ መንገድ ማለት ሰላማዊ ሰልፍ የሆነ መንገድ ማለት ነው። በዛ ስትወጡ በግድ ሚዲያ ወይ ካሜራ ምናምን አያስፈልግም። ሞባይል አለ በየቦታው ማለት ነው። ከተደራጃችሁ ሞባይል የተለያየው ነገር ለህዝቡ ትሰጣላችሁ። እነሱ ደግሞ ቀርጾ ለእናንተ ይሰጣል። እናንተ ደግሞ ለሚዲያ ትሰጣላችሁ። ሚዲያ የተለያዩ ሚዲያ አላችሁ። ቁጥሩ አለ እዛው እንትኑ በዋትስአፕ በኩል የተለያዩ በኩል እነሱ ደግሞ ሚዲያ ደግሞ ይዘገባል ለዓለም የተለያዩ ዓለም ማለት ነው። ከዛ እነሱ የተሸፈነ ያለው ይፋ ይወጣል። ይፋ ሲወጣ ደግሞ ፌዴራል በኩል በዚህ ሚዲያ የተለያዩ ሚዲያ ከተሰራጨ ማለት ነው። ፌዴራል በኩል መሆን ደግሞ ጣልቃ እንገባለን ብሎ ጣልቃ መጥቶ በግድ ዓለም ዓለም ያየው ስለሆነበት ማለት ነው። ከዛ ወደ ይፋ ይወጣል ማለት ነው። እናንተ እኛ ወያኔ በወያኔ ሰዓት ማለት ነው ተጨኮነ ያለበት ወያኔ ምን